ሰላም ጤና ይስጥልኝ ውድና የተከበራችሁ የኢትዮ ኔትወርክ ዩቲዩብ ቻናል ቤተሰቦች፣ እንደምን ሰነበታችሁ? ዛሬም በአዲስ ቪዲዮ ተመልሰን መጥተናል። የዛሬው ፕሮግራማችን
የንብረት ማስመለስ አዋጅ ህዝባር 2016። ይህ አዋጅ 10 ዓመት ወደ ኋላ ተመልሶ ተፈጻሚ በመሆኑ ትችት እየተሰነዘረበት እንደሆነ ይስተዋላል። ለነገሩ መሰረታዊ ሕግ ወይም substantive law ወደ ኋላ ተመልሶ ተፈጻሚነት ይኖረዋልን? በመርህ ደረጃ ልዩ ሁኔታ እስካለ ምንድን ናቸው ልዩ ሁኔታዎቹ? በመጀመሪያ የአዋጁ ተፈጻሚነት ወሰንን ስንመለከት ወይም የአዋጁ ተፈጻሚነት ወሰንን በተመለከተ በወንጀል ሕጉ ወይም በሌሎች ሕጎች መሰረት ወንጀሉን መክሰስ የኢትዮጵያ ስልጣን በሆነ ጊዜ ከወንጀል ድርጊት የተገኘ ንብረትን ለማስመለስ ዓላማ ወይም ምንጩ ያልታወቀ ንብረት ማስመለስ ሂደት ላይ ተፈጻሚ ይሆናል ሲል በአንቀጽ 3 ላይ ተደንግጎ እናገኘዋለን። ወደ ጥያቄው ስንመለስ መሰረታዊ የፍትሐ ብሔር ሕግ ወይም substantive law ወደ ኋላ ተመልሶ የሚሰራበት ወይም የሚፈጸምበት ሁኔታ አለ ወይ? በመርህ ደረጃ as a principle መሰረታዊ የፍትሐ ብሔር ሕግ ወይም substantive law ወደ ኋላ ተመልሶ አይፈጸምም። ነገር ግን በልዩ ሁኔታ in some limited situations, circumstances ሕግ አውጪው አካል በሕጉ ላይ በልዩ ሁኔታ exceptionally ስለ ወደ ኋላ ተመልሶ ተፈጻሚነቱ ካመለከተ ወይም ከደነገገ ተፈጻሚ እንደሚሆን እንረዳለን። ይህም በልዩ ሁኔታ ነው። በመርህ ደረጃ ወደ ኋላ ተመልሶ አይፈጸምም። ይህንን በተመለከተም የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በሰነድ መዝገብ ቁጥር 229940 ባልታተመ ቅጽ በሰጠው ውሳኔ መሰረት መሰረታዊ የፍትሐ ብሔር ሕግ substantive law ወደ ኋላ ተመልሶ እንዲሰራ retrospective effect እንዲኖረው ወይም ሕግ አውጪው አካል retrospective effect እንዲኖረው ሕግ አውጪው አካል በሕጉ ላይ በልዩ ሁኔታ exceptionally ካላመለከተ በስተቀር ፍርድ ቤት ወይም ሌላ የዳኝነት ስልጣን በሕግ የተሰጠው አካል ለያዘው ጉዳይ ተፈጻሚነት ወይም አግባብነት ያለውን መሰረታዊ ሕግ በሚመርጥበት ጊዜ መሰረት ሊያደርግ የሚገባው ወይም እንዲያደርግ የሚጠበቅበት ለክርክሩ መነሻ የሆነው ጉዳይ በተፈጸመበት ወይም በተፈጠረበት ጊዜ በስራ ላይ ያለውን ሕግ ሊሆን ይገባል በማለት ወስኗል። ከዚህ ውሳኔ ተገላቢጦሽን ስንረዳው ወይም a contrario reading የሚባለውን ነገር ስንወስድ በልዩ ሁኔታ መሰረታዊ የፍትሐ ብሔር ሕግ ወይም substantive law ወደኋላ ተመልሶ ተፈጻሚነት ይኖረዋል ማለት ነው። እሱም ሕግ አውጪው አካል በሕጉ ላይ በልዩ ሁኔታ ስለ ወደኋላ ተመልሶ ተፈጻሚነቱ ካመለከተ፣ ከደነገገ ማለት ነው። ይህንን በተመለከተም አዋጁ ላይ በግልጽ ራሱን የቻለ ድንጋጌ ተሰጥቶት የተቀመጠ ሲሆን እሱን አሁን እንመለከተዋለን። የአዋጁ አንቀጽ 8 ምንጩ ያልታወቀ ንብረት ክስ የሚቀርብበት ጊዜ እና የገንዘብ መጠን በሚል ርዕስ ስር አዋጁ ተፈጻሚ ከመሆኑ በፊት ባሉት 10 ዓመት ውስጥ ወይም ተፈጻሚ ከሆነበት ጊዜ ጀምሮ የተገኘ ምንጩ ያልታወቀ ንብረትን ለማስመለስ ክስ የሚቀርብ ሲሆን አዋጁ ተፈጻሚ ከመሆኑ በፊት ባለው 10 ዓመት ውስጥ በተገኘ ምንጩ ያልታወቀ ንብረት ላይ ክስ የሚቀርበው ምንጩ ያልታወቀው ንብረት ግምት ከ10 ሚሊዮን ብር በላይ ከሆነ ነው ሲል ይደነግጋል። ነገር ግን በአንቀጽ 56 መሰረት ይህ አዋጅ ከመውጣቱ በፊት የውርስ አቤቱታ ቀርቦባቸው በሂደት ላይ ያሉ ጉዳዮች በነበረው የሕግ ስርዓት መሰረት ይታያሉ ሲል ተደንግጎ እናገኘዋለን። በተጨማሪም የአዋጁ አንቀጽ 54 ላይ እንደተገለጸው ከዚህ አዋጅ አፈጻጸም ጋር እስካልተቃረኑ ድረስ እንደ አግባብነቱ የፍትሐብሔር ስነ ስርዓት ሕግና ሌሎች አግባብነት ያላቸው ሕጎች ተፈጻሚ ሲሆኑ የጅምላ ጨራሽ መሳሪያዎችን ብዜት በገንዘብ መደገፍን ለመከላከልና ለመቆጣጠር የወጣ አዋጅ ቁጥር 1132/2010 እና የሽብርተኛ ሀብት የሚታገድበት ስነ ስርዓት የሚኒስትሮች ምክር ቤት ደንብ ቁጥር 306/2006 አተገባበራቸው ላይ ምንም ተጽዕኖ እንደማይፈጥርና ተፈጻሚነታቸው እንደነበረ ይቀጥላል በማለት አንቀጽ 54 ላይ ተደንግጎ እናገኘዋለን። እንዲሁም አንቀጽ 55 ላይ እንደተቀመጠው እንደተደነገገው ከአዋጁ ጋር የሚቃረን ማንኛውም ሕግ እና ልማዳዊ አሰራር ተፈጻሚነት እንደማይኖረው የተደነገገ ሲሆን በንብረት ወይም ለንብረት ማስመለስ ዓላማ ሲባል በአዋጁ በተሸፈኑ የንብረት ማስመለስ፣ ማገድ፣ መያዝ፣ ማስተዳደር እና መውረስን የሚመለከቱ ከዚህ በታች የተዘረዘሩ የአዋጆች ድንጋጌዎች ወይም አንቀጾች በዚህ አዋጅ ተሽረዋል በማለት ተደንግጎ እናገኘዋለን። አንደኛው የተሻሻለው የጸረ ሙስና ልዩ የስነ ስርዓትና የማስረጃ ሕግ አዋጅ ቁጥር 434 1997፣ የተሻሻለው የጸረ ሙስና ልዩ የስነ ስርዓትና የማስረጃ ሕግ አዋጅን ለማሻሻል የወጣው አዋጅ ቁጥር 882/2007፣ በወንጀል ድርጊት የተገኘ ገንዘብ ወይም ንብረት ሕጋዊ አስመስሎ ማቅረብን እና ሽብርተኝነትን በገንዘብ መርዳትን ለመከላከልና ለመቆጣጠር የወጣ አዋጅ ቁጥር 780/2005፣ የሽብር ወንጀልን ለመከላከልና ለመቆጣጠር የወጣ አዋጅ ቁጥር 1176/2012፣ በሰው የመነገድና ሰውን በህገወጥ መንገድ ድንበር የማሻገር ወንጀልን ለመከላከልና ለመቆጣጠር የወጣ አዋጅ ቁጥር 1178/2012። በእነዚህ አሁን በዘረዘርኳቸው ወይም በተዘረዘሩት አዋጆች ውስጥ ተካተው የሚገኙ አንቀጾች ወይም ድንጋጌዎች እነሱም የሚመለከቱት ስለ ንብረት ማስመለስ ዓላማ ከሆነ ለምሳሌ የንብረት ማስመለስ ጉዳይ፣ ማገድ፣ መያዝ፣ ማስተዳደርና መውረስን የሚመለከቱ ድንጋጌዎቻቸው በዚህ በአዲሱ ንብረት ማስመለስ አዋጅ ተሽረዋል ማለት ነው። እንደዛ ብሎ ነው አንቀጽ 55 ላይ ንዑስ አንቀጽ 1 እና 2 ላይ ተደንግጎ የምናገኘው ማለት ነው።
ውድ ተመልካቾች፣ አዋጁ በውስጡ ብዙ ድንጋጌዎችን ያካተተ ሲሆን በዚህ ፕሮግራም የተመረጡ ድንጋጌዎች ላይ ብቻ ነው ያተኮርኩት። ስለሆነም ሙሉ የዳሰሳ አይደለም የተፈለገበት። የተፈጻሚነት ወሰንን ወደ ኋላ ተመልሶ ስለ ተፈጻሚነቱ፣ ተያያዥነት ያላቸው የሌሎች ሕጎች ውጤትን እና ለያዝነው ጉዳይ አግባብነት ያለው የሰበር ውሳኔን ነው ለማየት የተፈለገበት ማለት ነው። አዋጁ ብዙ ነገሮችን በውስጡ አካቶ ይዟል። በዋናነት ግን በሕገ ወጥ መንገድ የተፈራን ንብረት ማስመለስ የሚያስችሉና የሕግ ተጠያቂነትን የሚያስከትሉ ድንጋጌዎችን አካቶ ይዟል።